ጩጬው ልጅ ታውቁታላችሁ? የሆነ ጩጬ ልጅ ገጠር ውስጥ የሆነ ቦታ ቆሞ ብቻውን አውላላ ሜዳ ላይ ካሜራ እየተቀረጸ ኧረ አንተ ሰውዬ ና አለኝ የሚለው።
ማን ካሜራውን ነው የሚለው?
አላየሽው?
ፈርቶ የሚጮህ ልጅ?
እኔ viral ነበር ትዝ አለኝ።
አ።
ኧረ ና
ካሜራውን ፈርቶት?
አዎ፣ ሰውዬው እገልሃለሁ ምናምን ይለዋል። እና ግፈኛ የሆነ ሰውዬ ነው። እና እገልሃለሁ ምናምን ምናምን ይለዋል። እና ሰውዬውን እየጠበቀው በአይኑ።
አንተ ሰውዬ ናልኝ የሚለው ሌላ ሰው።
ምንድን ነው ሚሱ በጣም ያስፈራሽ የነበረ ነገር በ life ውስጥ?
በ life ውስጥ?
በቃ በጣም እፈራዋለሁ የምትይው ነገር ምንድን ነው?
ሞት ምናልባት።
ሞት ትፈሪያለሽ?
አዎ።
በእውነት በይ።
አዎ።
የምር አሁን ነው የምትበላው?
ምን ትፈራለህ እዮባ?
ከልጅነት ከሆነ ሸረሪት በጣም
ከአይነትም ሸረሪት።
በልጅነቴ ከነበር።
አሁንስ?
አይ፣ በ life ውስጥ ብለህ እኮ አደረግከው እንጂ ከልጅነት ከመጣ የተለያየ ነገር ልንፈራ እንችላለን።
Specific ስናደርገው። በልጅነቴ ያው ብዙ ፍራቻዎች ነበሩብኝ። እኔ so የመጀመሪያ ፍርሃት እንዳለብኝ ያወቅኩት ሸረሪት በጣም ፈራ ነበር። ይሄ በጣም ብዙ እግር ያላቸው ምናምን ጥቁሮች ምናምን ሸረሪት ፈራ ነበር። ከዛ በኋላ ደግሞ ከቤተሰብ ጋር ያለኝ
ለአንተ ተብሎ ብዙ እግር ያለው ሸረሪት ተፈጥሮ ነው።
አይደለም፣ ይሆናል።
ከ8 በላይ።
አይ የሆነ በጣም ጥቋቁር ነው ሸረሪት አለ። ከዛ በኋላ ደግሞ ከቤተሰብ ጋር ያለ ይሄ ስታስቸግር ወይ አልገባ ስትል ምናምን በሳማ ነው የምትገረፈው ምናምን ስትባል ሳማ የምትባሏን እፈራት ነበር።
የሌለ ሞት እኮ ነው ይመስልህ የሚያልፈው በሰዓቱ።
በጣም። ከዛ ጆሮ ቆራጭ አለ ምናምን ሰምታችሁ አታውቅም? ጆሮ ቆራጭ ነው የምልክብህ ምናምን።
እጠራልሃለሁ ስትባል።
ከዛ እያደግክ ስትመጣ ምናምን ደግሞ high school ላይ ምናምን
እንደ እሱ ያን ያህል ያስፈራል እንዴ? አንተ እኮ አሁን ናይ ትልቅ ፍርሃት ነው አይደል ያልከው?
አይ ፍርሃት በቃ ይሄ በቃ በልጅነት።
ብቻ በልጅነቱ ያለውን ይዘረዝራል። አሁን ላይስ በጣም?
አሁን ላይ ይሄ ኃላፊነት መሸከም የሚባለው ነገር ያስፈራኛል። በተለይ ወደ አይ ኃላፊነቴን ተሸክሜ ወደ future ማሰብ አሁን ለምሳሌ
ተሸክሜ ነው እንዴ?
Future።
Future። So ትዳር ስትመሰረትና ልጆች ሲኖሩ ደግሞ ይሄ የእነሱን future ያስጨንቃል በጣም። በተለይ አሁን ላይ ባለው ነገር በቃ እንዴት አደረገው ይሁን፣ እንዴት ነው የሚኖሩት? ብዙ ሰዎች ትዳር ከመመስረታቸው በፊት የሆነ ዓላማ አላቸው። ከገቡ በኋላ የራሳቸውን ዓላማ የተውና ስለ ልጆቻቸው ነው የሚያስቡት። እኔ አሁን የኔ ዓላማ ያን ያክል አያስጨንቀኝም። ምክንያቱም ከኔ በኋላ የመጡ ሰዎች አሉ፣ ልጆች። So ለእነሱ futurity ነው የማስበው። እንዴት አደርጋለሁ፣ እንዴት ነው ኑሮን፣ አሁን ስራ ባልሰራ ወይም ደግሞ ይሄ የቅጥር ህይወት የሚባለው ነገር ቢወጣ እንዴት ነው ማስቀጥለው ምናምን አለ ፍራቻ። የ futurity ነገር ነው የሚያስጨንቀኝ በፍርሃት ደረጃ አሁን ላይ። ሚሱስ?
እኔ ሞት ያልኩ ለመሰለህ አንድ ጊዜ ከታናሽ ወንድሜ ጋር ቁጭ ብለን በጣም ድሮ ነው እናወራ ነበር እና ምን ትፈሪያለሽ ሞት? እኔ ሞት አልፈራም አለ። ምን እንትን አለው፣ ትሞቻለሽ ትኖሪያለሽ፣ በቃ ሞት የሚያስፈራ ነገር አይደለም አለ። እኔ ደግሞ ሞትን የምፈራው ምንድነው፣ የሆነ ማድረግ የምትፈልጋቸውን ነገሮች ማድረግ ትፈልጋለህ፣ መሀል ላይ ቀጭ እንዳትል አይነት ፍርሃቻ ነው እንጂ እንደዚህ አይነት phobia ካልክማ ሌላ የተለያየ phobia ይኖሩናል በህይወታችን የምንፈራቸው። ግን ይሄ ትልቁ ፍርሃት ብዬ የማስበው ለራሴ የነበረው እሱ ነበረ። ግን እሱንም ለምንድን ነው የምፈራው ብዬ ራሴን ተመራምሬ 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 የማያስፈራ ነገር ነው ትላለህ spiritually ስትመለከተው። Okay ለካስ አያስፈራም። ከዛ በኋላ ስላለው ህይወት የምታስብ ከሆነና ለዛ ready ነኝ፣ ከሞት በኋላ ብሞት በቃ ትቼው የምሄደው ነገር በቃ ትክክለኛ ነው፣ legacy ጥሩ ነው፣ በመንፈሳዊ ህይወቴ ጥሩ ነኝ ስትል ሞት የሚያስፈራ አይመስለኝም። ግን ያኔ ግን እንደዛ ብዬ እንደነበር አስታውሳለሁ። ያስፈራኝ።
So አላማዎች የሆነ achieve ማድረግ goal ሽን achieve ሳታደርጊ ማለት ነገር ነው። እነሱ እንዴ ያን ያህል value ታደርጊዋለሽ እሱን?
አዎ፣ ለምሳሌ ማለት ነው የሰው ልጅ ስትኖር ማለት ነው።
ወይስ ምናልባት የብቸኝነት ፍርሃት ነው?
አይ አይደለም። ስትኖር የሆነ መሆን አለበት ብለህ የምታስበው ነገር አለ። በስጋዊ ኑሮ መድረስ የምትፈልግበት አለ፣ በመንፈሳዊ ኑሮ የምትፈልግበት አለ። ስለዚህ በመንፈሳዊ ለምሳሌ እዚህ ጋር ደርሼ ከዛ በኋላ ብሞት it's okay የምትለው ነገር አለ አይደለ? እንደየእምነታችን ለምሳሌ ስጋው ደግሞ ተቀብዬ ብሞት ምንም ችግር የለውም ልትል ትችላለህ። ገባህ? እዛ ጋር ሳልደርስ ግን የሆነ መንፈሳዊ ህይወቴን የሆነ ነገር ሳላደርሰው ብሞት ብለህ ልትፈራ ትችላለህ። እንደዛ አይነት ፍራቻዎች ማለት ነው።
I see.
አሪፍ ፍርሃት ነው ያንቺ። እኔ ልጅ ሆኜ በጣም መፈራው የነበረው ጨለማ ነው። በቃ ፍርሃትን የማውቀው በጨለማ ነው። ትንሽ ከጨለመ በኋላ ከቤት መውጣት ምናምን በጣም ያስፈራኝ ነበር። ከዛ በኋላ ግን እያደግኩ ከመጣው በኋላ በጣም የምፈራው የሰው እጅ ማየት ነው። ከፍርሃቱ ሁላ ማለት ነው። በቃ ታምሜ በጣም ተቸግሬ ምናምን የሰው እጅ ማየትን በጣም አጥብቄ ነው የምፈራው። እንደዛ።
ወደ ጠያቂ ወደ ሶስት ወደ
ተመሳሳይ ነው ከእሱ ጋር። ኑሮ ላይ ያለውን ውጣ ውረድ ነው የምትፈራው ዞሮ ዞሮ ማለት ነው። ስኖር በቃ የሰው ፊት ላይ በምንም መልኩ ራሴን ችዬ ራሴን አሸንፌ እንጂ በምንም መልኩ ሰው መጠየቅ የለብኝም የሚል ፍራቻ ነው ያለ።
ኑሮ
ደርሶብህ አውቆ ነው ወይስ ገና ለገና ሲደርስብኝ እንዴት እሆናለሁ የሚል ፍራቻ ነው?
አይ፣ ሲደርስብኝ እንዴት እሆናለሁ ምናምን ሳይሆን ይሄ የሚኖሩበት ቤት፣ የሚኖሩበት ገንዘብ፣ የሚቀርብላቸው እህል በሰው እጅ የሆኑ ሰዎች ገጥሟቸው አያውቁም? በእድሜ ምክንያት ሊሆን ይችላል፣ በመታመም ምክንያት ሊሆን ይችላል። በቃ ለሁላችንም እድል እኩል አይቀናም አይደል? እንደዛ አይነት ሰዎች ሳይ ማለት ነው በጣም ከምታስቢው በላይ በጣም ያሳዝኑኛል። Honestly speaking እኔ ያን ያህል በህይወቴ ውስጥ የሰው እጅ የማይበት አጋጣሚ ተፈጥሮ አይደለም፣ ግን ሳየው በቃ የሰውን እጅ የሰውን በቃ በሰው እጅ ላይ መውደቅ በጣም አስፈሪ ነገር እና እሱን እፈራዋለሁ በጣም።
I think ሁሉም ሰው የሚፈራው ነገር መሰለኝ። ይሄ አንተ ጋር ብቻ እንትን የሚል አይደለም። የሰው ፊት ማየት ያስፈራል።
የኔ ብቻ ነው እኮ አላልኩም።
ብቻ ግን consistently ግን ያሳስብሃል አይደል?
ጸብ ፈልገሻል።
አዎ
ሁሌም
አዎ በቃ ሁልጊዜ
ስለ
ባሰብክ ቁጥር ማለት ነው።
በነገራችን ላይ እንደሱ ካልሽ ምን መሰልሽ፣ በጣም የብዙዎቻችን እናትና አባቶቻችን ጸሎት የሰው እጅ አታሳየኝ
በጣም
የሰው እጅ የሰው ፊት አታሳየኝ።
የሰው ፊት አታሳየኝ ነው። እና so እሱን ነው የምፈራው።
እስሩስ እስሩ
እኔ ወደ እንዲህ የማስታውሰው አሁን ላይ የማስታውሰው ፍርሃት ያው ማለት እንዴት መሰለህ ከባድ ነው።
አይዞህ የምትፈራው ነገር ከሌለ የለም ነው ጥሩ ላይ ነው
አልፈራም በል።
No, like እንዴት አይደለም፣ አሁን ያላችኋቸው ነገሮች በሙሉ በመጠን በመጠኑ ያሳስቡኛል።
ያለው።
አሁን ስለ ነገም of course የምፈራቸው ነገሮች አሉ።
አዎ
ደግሞ አይ it's okay የራሱ ጉዳይ ነው እንደዚህ እንደዚህ ደግሞ ሆኗል ምናምን የምላቸው ነገሮች ደግሞ አሉ።
አዎ
ማለት ይሄ አብሮኝ አይቆይም እንጂ አሉ ፍርሃቶች ምናምን የሁሉም አይነት ፍርሃቶች። ለምሳሌ አንቺ ቅድም ያልሽው አንድ እንደውም ጥሩ እንትን ሊሆን የሚችለው ምንድን ነው፣ በጣም ደጋግሜ ሰሞኑን ከምላቸው ነገሮች አንዱ ብዙ አሪፍ አሪፍ ነገሮች ያደረጉ ሰዎች late ያደረጉ ናቸው ብዬ አላምንም። Young prime time ኣቸው ላይ ነው ያደረጉት። Prime time ላይ ብዙ መጽሐፍ የጻፉ ሰዎች አሉ። ኳስ ተጫዋች ለምሳሌ በእኔ እድሜ retire ያደርጋል፣ በጣም exceptional ተጫዋች ካልሆነ ማለት ነው።
ያረጃል ያረጃል።
እና ብዙ ጎሎች achieve የሚደረጉበት እድሜ እሱ በቃ
ሮናልዶ ግን አለ አይደለ? እስካሁን exceptional።
እሱ exceptional ነው።
ማሽን
በቃ በጣም
exceptional ነው እሱ።
እሺ።
ግን ብዙ ነገሮች በጊዜ achieve ይደረጋሉና አንዳንድ late የሆንኩባቸው የሚመስሉኝ ነገሮች አሉ ምናምን ማድረግ ከሚገባኝ late የሆንኩባቸው የሚመስሉኝ ማለት ነው።
አዎ።
So ይሄ ለምሳሌ በፊት በጣም ለጊዜ የምትሰጪው value አለ አይደል? አሁን በጣም ያስፈራኛል ነገር ለምሳሌ ቀኑ ወዲያው ልቅ ሲል፣ አመት ቶሎ ሲያልቅ ነገር አለ።
Okay፣ ጊዜ በሄደ ቁጥር።
አሁን በአምናና በዘንድሮ ማለት የፈጠነ ምናምን ሲያልቅ ምናምን እሱ የሆነ የሚያስፈራኝ ነገር አለ።
በጣም
ግን እንዲሁ ከዚህኛው ከዋናው የህይወት ፍርሃት ወጣ ካደረግነው ግን በጣም የምፈራው ነገር እባብ ነው እኔ።
Wow።
እና
Snake
Okay።
እኔም
እባብ
እባብ ጋር አይተህ ታውቃለህ?
በጣም ነው የምፈራው።
ገጥሞ ያውቃል?
አዎ በጣም ብዙ ጊዜ ገጥሞኝ ያውቃል።
በተለይ ወጣ ስትል ምናምን ያጋጥማል በረሃ ላይ ምናምን።
አዎ የሆነ አገር ጉመሮ የሚባል አገር የቤተሰቦች ሀገር ነውና ጉመሮ ሻይ ምናምን የሚባል almost የኔም ሀገር ነው ማለት ትችላለህ። እና እዛ በጣም ክረምት ክረምት ስንሄድ
ራስን እዛው የምታርመው ነገር ደስ ይላል።
እና ክረምት ክረምት ማለት ነው ሙቀት ነገር አለ I think ጫካ ምናምን አለና እዛ በተደጋጋሚ የማየት እድል ገጥሞኝ ያውቃል። የመንካት ምናምን እና በጣም ዘግናኝ ነገር ነው የሚሆንብኝ ሳስታስበው ራሱ የሚከብድ ነገር አለ። ግን ያው just ለ fun ነው እሱን ያመጣሁት እንጂ በህይወት ውስጥ እሱ አይደለም ፍርሃቱ። እሱ ነው ደግሞ ያጎደለን ያኔ ራሱ መጥቶ ገነት ውስጥ ገብቷ እባብ።
እባቡ መሳሪያ ነው የሆነው።
አዎ መፈራት አለበት።
እባቡ ምን አደረገ?
በጣም
Anyways ግን የጊዜ ጉዳይ የጊዜ ጊዜ
መሳሪያ ነው የሆነው። የጊዜ ያሳስባል። Wow። ለነገሩ አዎ፣ የሆነ ነገር ላይ ስትደርስ መድረስ ፈልጋለሁ የምትልበት እድሜ ሲያልፍ ሊያሳስብ ሊያስፈራ ይችላል። የሆነ ጋር ስትደርስ ደግሞ አሁን እኔ አንተ ከምትለው በተቃራኒ የማስበው ገና ብዙ like life ኤን እንደ አዲስ መጀመር እንደምችል አይነት feeling አለኝ። Like አሁን አንድ አመት ሲያልፍ yes አዲስ chance ነው፣ ስለዚህ እንደ አዲስ መጀመር እችላለሁ። እና ብዙ ራሴን force አድርጌ ያስተካከልኩት ነገር ምንድን ነው? Just የዕለት የዕለቱን መኖር።
መኖር።
ከብዙ ሰው ጋር አልስማማም በዛ፣ ግን የዕለት የዕለቱን መኖር።
እንደዛ ነው የምታስበው? የዕለት ዕለት ነው።
አዎ፣ በቃ የዕለት የዕለቱን ማሰብ ታስባለህ፣ እቅድ ታደርጋለህ። አሁን ቅድም አንተ እንዳልከው ልጆች ሲኖሩ የልጆችን future ቁጭ ብለህ ያብሰለሰልክ ምንድነው መሰለህ አብዛኛውን ጊዜ ስለ future ኡ ምንም አታውቅም፣ ግን ገና ለገና እንዲሆን ይሆን እንዲሆን ይሆን ራስን ታስጨንቃለህ፣ stress ውስጥ ትገባለህ። ስለዚህ እኔ አሁን ለልጆቹ ወደፊት እንዲሆነ እንዲያስበን ሲሉኝ ሁሌ የምላቸው ምንድነው እዛ ጋር ስንደርስ እናወራዋለን። ከዛ የሆነ 10 ፎቅ ያለበት ህንፃ ላይ ቆመን ገና አንደኛውን step ሳንረግጠው 10ኛው ፎቅ ላይ ስለመውጣት የምናስብ ነው የሚመስለኝ ብዙ ጊዜ ስለ future እንዲሆኝ future ኡ አስጨንቆኝ ምናምን ሲሉ። ስለዚህ እነዛ baby step ኦቹን እየኖርናቸው step by step ስትሄዳቸው በዛው ላይ okay እዚህ ጋር የማድረግ እችላለሁ አንድ step፣ እዛ ጋር ለመድረስ ሁለት step።
እየኖርሽ ነው የምታየው ማለት ነው።
አለበለዚያ ቁጭ ብለን አሁን የልጆች future የሚያሳስበኝ ከሆነ እኔ ማበዴ ነው። ስለዚህ የማውቀው ነገር የለም እውነት ለመናገር።
እንዴት ታዩታላችሁ ግን? ይሄ በሁለት አቅጣጫ የተወጠረ ነገር አለ። ለምሳሌ በጣም ብዙ motivational speaker ኦች ምናምን ፍርሃትን ይጠቀሙበታል ለስራቸው ማለት ነው። Mindfulness ላይ የሚሰሩ ሰዎች፣ personal development ላይ የሚሰሩ ሰዎች አትፍራ የሚለው ቃላቸው በጣም ይታወቃል። አትፍራ ምናምን ይላሉና በተለይ በተለይ ስለ future እንደውም ደጋግመው የሚጠቅሱት ነገር ትላንትና experience ነው፣ መመለስ አትችልም ወደኋላ፣ እጅህ ላይ ያለው ዛሬ ነው፣ ስለ ነገ ደግሞ አታውቅም፣ እጅህ ላይ ያለውን ተጠቀም ይላሉ። አንዳንድ ሰዎች ደግሞ አይ ይሄ ስንፍና አባባል ነው፣ ስለ future ሰው እንዲያስብ ነው ከእንስሳት የሚለየው፣ ስለ future ኡን መገመት መተንበይ፣ ስለ future መስጋት፣ ከዛ ስጋት በመነሳት ደግሞ ዛሬ ላይ የሚፈጥራቸው ነገሮች ይኖራሉ። እና በተለይ future ን በተመለከተ ይሄ እንዴት ልበላችሁ motivational የሆነ ፍርሃት አለ አይደል? ለምሳሌ ከስራዬ ልቀነስ እችላለሁ፣ የስራ ነገሬ ሊዘጋ ይችላል፣ የኔ ሙያ እዚህ ሀገር ላይ survive ላያደርግ ይችላል፣ so ወደ ሌላ ሙያ መግባት አለብኝ፣ አዲሱ generation ከኔ ይልቅ tough ነው so ብሎ የሆነ ነገር እንድትቀይሽ የሚያደርግሽ ፍርሃት አለ። Motivational ነው ያ ፍርሃት ማለት ነው። So ያ ተገቢ ፍርሃት ነው እና እንደዛ ብለን ራሳችንን ጆሮ ዳባ ልበስ ስለ ነገ አናቀውም ብለን ራሳችንን ማስነፍ የለብንም ይላሉ። በዛ በኩል ደግሞ እስከ ዛሬ ድረስ ነገን የጨበጠ ሰው የለም። ላታቆም ትችላለህ፣ ልትሞትም ትችላለህ ነገ። ስለያዝከው ነገር በእርግጥ አጣጥመው እሱን በማጣጣም ውስጥ እንትን ትላለህ የሚሉ ሰዎች አሉ። እንዴት ታዩታላችሁ ይሄንን?
ሁላችሁም አያችሁ። እኔ normally የዕለት ተዕለቱን ነው መኖር የሚለውን ሀሳብ አልስማማም። በተለይ ልጆች ሲኖሩ ለምሳሌ በጣም ከባድ ነው፣ በጣም ከባድ ነው።
እኔ እናንተ ብቻ ነው ብቻ ነው።
ለምሳሌ ቤተሰብ ጋር በፊት እያለ ምንም አትጨነቅም። ቤተሰብ ነው ሁሉ ነገሩን የሚያመጡት፣ የሚያስተምርህ፣ የሚያበላ፣ የሚያጠጣ ቤተሰብ ነው ምናምን። ለመሰለሽ ማልስማማው የዕለት ተዕለቱን መኖር የሚለውን ሀሳብ ላይ ቤተሰብ እያለሽ ከቤተሰብ ጋር ስትኖሪ ብዙ ነገሩን ምጥዩ ወይም ኃላፊነትን አትሸከሚም። ቤተሰብ ነው የሚሸከመው። ከትምህርት፣ ከምግብ፣ ከመጠጥ እነሱ ናቸው። So አሁን ላይ ለካ ቤተሰቤ እንደዚህ ነው የሚያኖረኝ ብዬ ማስበው ቤተሰብ create ካረኩ በኋላ ነው። ልጆች ደግሞ ሲመጡ ብዙ ኃላፊነት አለ። ስለዚህ የዕለት ዕለቱን ብቻ ከሆነ እንትን የሚሉት አሁን ባለው ነገር በቃ ምንም ነገር አልጨነቅም ለነሱ። ስለዚህ በጊዜው ራሳቸው እንደ ፍጥርጥራቸው ይሁኑ ነው የምለው። ግን ምንድነው ጊዜው በጣም tough ነው።
እንደዛ ማለት አይደለም።
ይኸውልሽ ጊዜው በጣም tough ነው። ነገሩ ያስጨንቀኛል። እኔም ስለ ራሴ ስራ እጨነቃለሁ። ከዛ ደግሞ ከጊዜው ጋር አብሬ መሮጥ አለብኝ ምናምንና የእነሱ ህይወት
እንደዛ ማለት እኮ አይደለም። የዕለት የዕለቱን መኖር ማለት like ዝም ብለህ ሳታስብ፣ ሳትጨነቅ፣ ሳትሰራ እጅና እግርህን አጣጥመህ ከሰማይ መና እንዲወርድልህ መጠበቅ አይደለም እያልኩ ያለሁት።
እኮ እሱ አይደለም።
ለምሳሌ አንተ የምትሰራው ስራ አለ፣ ችሎታዬ፣ ትምህርት ደረጃዬ ምናምን ብለህ ወይ ቢዝነስ ትሰራለህ ወይ ተቀጥረህ ትሰራለህ። ደሞዝም ያው በቀን በቀን አይከፈለን ማለት በወር አንድ ጊዜ ነው በእኛ ሀገር የሚከፈለው። So ያንን በወር የሚከፈልህን ደሞዝም በለው ምንም በለው አብቃቅተህ ለመኖር ነው መቼም እዚህ ኃላፊነት ውስጥ የምትገባው። So የኔ ሀሳብ ምንድነው፣ ቁጭ ብዬ ወይኔ እንዴት ይሆን ይሆን ነገ፣ ከዛ ወዲያ እንዴት አረጋቸው ይሆን፣ ጤፍ ገዛ ይሆን፣ ጤፉ 10,000 ብሩ 20,000 ገባ ይሆን እያልኩኝ አልጨነቅም።
አይ እንደዛ
የዕለት ውለታ ለምሳሌ ጤፍ አለቀ ከተባልኩኝ የዕለት ውለታ ማድረገውን አደርጋለሁ፣ አለቀ። የምችለውን የዕለት የዕለቱን አደርጋለሁኝ እንጂ ቁጭ ብዬ በመቆዘም ጊዜን አላጠፋም አይነት ነገር ነው አባባሌ።
ግን by the way በመብሰልሰል ውስጥ ወደፊት ደግሞ ማድረግ ያለብሽን ነገሮች እንድትፈጥሪ ደግሞ ያደርግሻል ብዬ አስባለሁ።
You plan፣ ለዛማ ፕላን
እሱ መፍራት
ፕላን ታደርጊያለሽ።
ታደርጋለህ።
አይደለማ። እሱ መፍራት አይደለም።
ፕላን።
የምታረገውን ነገር ታስባለህ፣ ምን ላድርግ ትላለህ። ለምሳሌ እየተጨነክ ያለው በገቢህና በወጪ አለመመጣጠን ምናምን ከሆነ ለመስራት ትሞክራለህ። So እሱ ፍርሃት አይደለም። ፍርሃት ማለት እኔም ፍርሃትን ስረዳው ከምን መሰለ፣ አንደኛ አንድ ነገር ይሆናል ብሎ ከመጠበቅ፣ ይሆንብኛል፣ ሊሆን ይችላል ብለህ ከመፍራት ነው።
ፍርሃት ራሱ ምንድን ነው?
ገና ላልሆነ ነገር ማለት ነው።
አዎ።
ከዛ ደግሞ የሆነ ነገር ውስጥ already አንድ ችግር ተፈጥሯል። ታመን ሊሆን ይችላል ወይም ችግሩ ገጥሞናል። So እንዴት አደርገዋለሁ? መፍትሄ የለህም። እሱን ከመፍራትም ይነሳል። ሁለተኛው ደግሞ የራስህን አቅም መጠራጠር የሚፈጥረው ፍርሃት አለ።
አዎ፣ እንደዚህ ባደርግ ይችላል።
ለምሳሌ በጣም ብዙዎች ትምህርት ተምረው በቃ ብቁ ናችሁ ምናምን ተብሎ ይመረቃሉ ከስራ። ከዛ በኋላ አዎ ተመርቄያለሁ፣ ይህንን ነገር አውቀዋለሁ ብለህ ታስባለህ በየትኛውም field። ከዛ ግን ሁልጊዜ ራስን መጠራጠር ማንም ሰው ጋር አለ። ይህን ነገር አሳካው ይሆን፣ እወድቅ ይሆን፣ አልፍ ይሆን፣ ገብቷል። Plus ደግሞ ውድድር አለው ይሄ ዓለም፣ ከሌሎች ሰዎች ጋር ተወዳድሮ ነው ያንተ አቅም የሚለካው። ሰው ሁልጊዜ ሰዎች በጣም ግዙፍ ከሆነ ፍርሃት ጋር የሚጋጩት የሆነ ነገር ሲሞክሩ፣ የሆነ ችግር ውስጥ ሲገቡ፣ ገብቷል። እነዚህ አይነት አጋጣሚዎች ናቸው። ለምሳሌ ኤምባሲ ምናምን ቀጠሮ ያላቸው ሰዎች ገጥሟቸው ያውቃል? ገጥሞ ያውቃል?
ይዛ ይመታልን ይሆን አይመታልን ይሆን እያሉ የሚፈሩት ነገር።
ያለው ፍርሃት።
በቃ probability ማለት ነው። እና ሰዎች የፍርሃታቸው መጠን እኔ ከፍም ዝቅም የሚለው ለምንድን ነው? ጉዳዩ በህይወታቸው ውስጥ ከሰጡት ቦታ አንጻር ነው የሚወሰነው። ለምሳሌ ለአንተ አንድ ነገር ሆነ አልሆነ ላያሳስብህ የሚችለው ጉዳዩ ትልቅና ትንሽ ከመሆኑ አንጻር አይደለም፣ ካለው value አንጻር ነው።
ካለው value አንጻር ነው።
So የሆነ ነገር በህይወቴ ውስጥ ካልሆነ አለቀልኝ ብለው የሚደመድሙ ሰዎች አሉ። Let's say ማትሪክ ስንፈተን ማትሪክ ስለወደቁ ራሳቸውን ያጠፉ ሰዎች አሉ። እንደዚህ አይነት ነገር ገጥሞ አያውቅም?
አዎ።
የሆነ ነገር ስላልሆነ
ዩኒቨርሲቲ ላይም እንደዛ።
ከዛ በኋላ life የለም ብሎ በማሰብ።
የወደዱትን ሰው ስላላገኙ ምናምን።
ግን እሱ እኮ ታዲያ የሆነ የ mental health ችግር ብለን የምንደመድበው paranoia ምናምን ብለው እነሱ label ሊያደርጉት ይችላሉ። Because ይሄ የ mental እንትን mental strength እኮ ነው።
ፍርሃት ውስጥ ይገባል። እውነት ፍርሃት ውስጥ እንዴት አስገባው?
ገብቶሃል? አንድ ሰው ስለ እሷ ወደድኳትና ስላልተቀበለች ራስን የምትገለው ከሆነ mentally የሆነ
እኮ ምን መሰላችሁ፣ ከፍርሃት ጋር ቀጥታ ግንኙነት ይኑረው አይኑረው ገብቷል። ሳይንሱ ይጨነቅበት። ግን የኔ ሀሳብ ምን መሰለ፣ ሰዎች
በጣም professional አደረገ።
በጣም ሰዎች በምን አይነት አጋጣሚ ውስጥ ፍርሃት ውስጥ ይገባሉ። ከዛ ደግሞ አሁን ለምሳሌ ከራስ ማጥፋት ጋር ስናያይዘው ለምሳሌ ሰዎች ያሉበትን ስሜት መጥላት እኮ ነው አይደል? ሰላም ካልተሰማ፣ ሁልጊዜ የምትጨነቅ ከሆነ፣ ሁልጊዜ የሆነ የምትፈራው ነገር ካለ ከዚህኛው ስሜት እንኳን ለማምለጥ ይሄኛውን አማራጭ ይጠቀማሉ። ገብቷል?
ባይሆን እንዲህ አድርገን መግለጽ እንችላለን። ፍርሃቱ driving force መሆን ይችላል ልጁ በኋላ ላይ ለወሰነው ውሳኔ ማለት ነው።
Yes.
መነሻው ፍርሃት ሊሆን ይችላል።
እየገፉ ገፊ
ፍርሃቱ ማለት ጤናማ ፍርሃትም አለ፣ እንደሱም ደግሞ እንዳለው ጤናማ ያልሆነ ፍርሃት አለ።
ፍርሃት ጤናማ ፍርሃት አለ ብላችሁ ታምናላችሁ?
ጤናማ የሆነ ፍርሃት ለምሳሌ
አለ።
ይኖራል።
እኔ ጥንቃቄ
ቅድም የለም አላልክም እንዴ አንተ?
አለ።
ጥንቃቄ ለምሳሌ ጤናማ ፍርሃት
ምንም ነገር ለነገሩ toxic።
ጥያቄ ነው የጠየቁት። ጤነኛ ፍርሃት አለ ብዬ ነው የጠየቁት።
Okay።
አዎ እኮ ጥንቃቄ ለምሳሌ ለአንድ ነገር የምትጠነቀቀው ይህንን ነገር ባደርግ ይሄ ይደርስብኛል ከሚል ፍራቻ ነው። ስለዚህ እንደሱ አይነቱ ጤናማ ፍርሃት
እሱ motivational ነው።
I think
ማለት ነው።
Fear በቃ በጣም አሪፍ ነው እሱ ፍርሃት። እሺ አቋረጥ።
ችግር የለውም ወንድሜ፣ አትፍራ፣
አይ ብዙ ስቦረጠፍ ነበር።
አትፍራ።
ቀጥል።
እሺ አይ ያኛው ፍርሃት ማለት ነው። I think እኔ እንዴት አስባለሁ መሰላችሁ? ፍርሃት በለው ድንጋጤ በለው የሆነ ነገር ችግር በለው ምናምን ምናምን ሁሉም ነገሮች በቃ የሆነ black and white መኖር አለበት life ውስጥ ብዬ አስባለሁ። ዋናው ነገር አዎ limit ኡን ሲያልፍና ለምሳሌ ደስታና ሀዘን አለ አይደል?
ተፈጥሯዊም ናቸው።
ደስታ በጣም ከበዛም ራሱን የቻለ problem ነው። ሀዘንም እንደዛው፣ ፍርሃትም ልክ እንደዛው extremely ሄዶ እንዳልኖር ካረገኝ ምናምን ይሄ ዛሬ ላይ ላጣጥም የሚገባውን ነገር እንዳላጣጥም ካደረገኝ አስቸጋሪ ነው።
Toxic ነው።
Let's በአንተ ምሳሌ እንውሰደው። አንተ ባነሳው ነገር ልበልህና የሰው እጅ ላይ ለመውደቅ ፍርሃት ለምሳሌ ይሄ ፍርሃት ጤናማ ፍርሃት ነው ባለበት ሁኔታ ውስጥ፣ ግን የዛሬ የተሰጠህን ጤንነት grateful እንዳትሆን ከነጠቀህ ማለት ነው አለ አይደል? በቃ thank you God ምናምን እንድትል ካላደረገ፣ ለምሳሌ አንተ ያለህበት እድሜ mostly የተለየ ነገር ካልተፈጠረ በስተቀር የጤና እድሜ ነው ማለት ጥሩ ነው በቃ የሚባለው በአንተ እድሜ ያለ ሰው በጤንነት እና እዚህ እድሜ ላይ ስለዚህ ያን ያህል አሳሳቢ ወይም priority የሚሰጠው አሳሳቢነት ላይ ያለ ነገር አይመስለኝም ነው የምልህ።
እውነት ነው።
So ቢለጠጥ ይሄ ያንተ ፍርሃት እሱ ችግር ነው ብዬ አስባለሁ። ግን እንደ እንትን መኖሩ ግን ምናልባት ለምሳሌ አመጋገብህ እንድታስተካክል ሊያደርግህ ይችላል፣ exercise እንድታደርግ ሊያደርግህ ይችላል ምናምን ምናምን። So motivational ነው ይሄኛው፣ ራስን protect እንድታደርግ protective የሆነ fear ነው ብዬ አስባለሁ። ገባ?
አሁን ብዙ ሰው እንደተባለው ኑሮን በተወደደ ቁጥር የኑሮ ፍራቻ ሁሉም ጋር አለ። እንዳለው ደግሞ ኢዮባ ኃላፊነት
ይሄ በተለይ ከሰሃራ በታች ያሉ ሀገራት ላይ
ያሉት ሀገራቶች
ከሰሃራ በታች ስላሉት ባናቅም ከኛ ከተወሰነው ናይል በታች ስላለ ነው ማውራት እንችላለን።
I think
ያ የኑሮ ፍራቻ በጣም ያለ ነው። ግን እኔ ምንድነው የማምነው ነገር ስለ ፈራን ስለተጨነቅን ኢዮባ እንዳለው ነገ ምን አረግ ይሆን እያልን ስላልን situation ኑን አንቀይረውም ነው አይደለ?
በታሪክ አትቀይሩም።
ስለዚህ አሁን አንተ እንዳልከው balance አለ። የሰው ልጅ በቃ በ balance እንዲኖር የተፈጠረው ብለሃል። የሀዘንም በጣም ስታበዛ ደስታም ስታበዛ balance ስለምታሳስት፣ ስለዚህ ለምሳሌ ከዛ በኋላ mental health ችግሮች የሆኑና ማአት አይነት disorder ይመጣል። ለምሳሌ አንዳንድ ሰው እቃ ጭራሽ አይጥልም። ከጣለ በቃ ሲጥል ይፈራል። እና ብዙ ለምሳሌ ብዙ ቤተሰቦቻችን እቃ አይጥሉም።
የቅርስና ጥናት ጠባቂ ነኝ።
እኔ አበሻ ቤተሰብ በጣም ቅራቅንቦ የሞላበት ቤት የሆነው?
እሱ እንትን አይደለም ግን ከእድሜ ጋር የሚመጣ በሽታ አይመስልሽም?
ለምንድን ነው የማይጥሉት? እኔ እንጃ፣ እኔ ብዙ አይጥሉም እና እኔ obsessive compulsive disorder ብለው ፈረንጆቹ
እቃ ማስቀመጥ።
አዎ፣ እቃቸውን ከነካባቸው
አስቀምጠውታል።
ነጮቹ ለሁሉም ነገር disorder ይወዳሉ።
big deal እኮ ነው።
አይ እኔ
ግን እንዴት
Big deal ነው።
case
አገናኘሽው ዕቃ መጣልን ከፍርሃት ጋር?
ያንን እቃ ብትጥለው ምንድን ነው የምትሆነው? ለምሳሌ ማለት ነው፣ ገብቷል። ይህን ነገር ይጠቅመኛል፣ የሆነ ይቀመጥ፣ የሆነ ነገር ይሁን ባደረገው ይቀመጥ፣ ትዝታውን ይዞ ይሄዳል።
ትዝታ ትዝታ ይዞ ይሄዳል ነው። አዎ፣ ማለት ምን መሰለሽ፣ ከእያንዳንዱ እቃ የሆነን ዘመን እንኳን ያስታውስሻል።
ያስታውሳል።
የቤተሰቡን status ምናምን በቃ የሆነን መረዳት ነው የምታስታውሹ በእቃዎች ብዬ አስባለሁ። ለምሳሌ እንዳልሽው ይሄ የእቃ ጉዳይ ድሮ ከታስታውሳላችሁ የእንጨት ሶፋ ምናምን ይባል ነበር። የኛው generation ላያውቀው ይችላል። እንጨት ነው ሶፋው። አልፎ አልፎ በጣም ጥሩ ቤተሰብ ከሆነ መሀል ላይ ትራስ ነገር ከትላለህ እንጂ ደርቀህ ነው የምትቀመጠው እንደዚህ እንደ ኮሪያዊ።
ስፖንጅ መች
እሱ ሶፋ transition በነበረበት ጊዜ ማለት ነው በጣም ብዙ ሰው እሱን ሶፋ እዛች ጥግ ጋር አድርጎ ሌላ አዲስ ሶፋ ነው የሚያደርገው እንጂ አያወጣውም ከቤት።
አያወጣውም።
Big deal ነው በቃ እንጨት እኮ ነው brother፣ ምንም ሌላ ነገር የለውም።
እሱን እኮ ነው ያልከው። Yeah፣
Varnish የተቀባ እንጨት ነው። So seriously ይወስዱታል። So እሱ ከትዝታ ጋር አገናኘዋለሁ እኔ፣ ፍርሃት ከሚለው ይልቅ ትዝታውን ስለሚፈልጉት ነው ብዬ አስባለሁ። የሆነ ትሪ አሁን ግልጋሎት የማይሰጥ የተሰነጣጠቀ ምናምን የገዛ እኮ አለ የሆነ ቦታ ላይ ብዙ ሰው ቤት ውስጥ ማለት ነው። እሱ ትዝታ ነው።
ከእቃቃ ምን ትዝ አለኝ ልጨምርልህ። የእናቴ አሁን ልጄ ሁለተኛ ልጄ ከተወለደ በኋላ የሆነ እቃ መጣችልኝና ሳየው የአራስ መጠቅለያ ነው። እኔ ተጠቀለልኩበት። አይገርምም?
Wow፣
እስከዛ አስቀምጠው ነበር እና በጣም በክብር ምናምን አስቀምጠው ነበርና
የላሜራ መሆን አለበት የመጠቅለያ።
በጣም ነው የገረመኝ። ከዛ ደግሞ ይሄ እንዴት ነው በደንብ በስትክክል ነው ያስቀመጡትና የድሮ generation እናትና አባቶች ለእቃ ያላቸው value እና እኛ ስታነጻጽረው ራሱ በቃ አይመጣጠን። እነሱ በደንብ ነው ስልክ አለ፣ የድሮ ቴሌቪዥን እስካሁን አለ ቤት ራሱ የሚቀመጠው፣ በጣም የሚሰጡት value በጣም ከፍ ያለ።
አዎ፣ እሱን እኮ ነው ያልኩህ።
እንትን ላይ ግን ብንቆይ አሪፍ ነው።
እኔ ራሴ ሴሬላክ የበላሁበትን እቃ ለሰው ሲያወሱ ያንቺ ነው ተብዬ አለ። እንደገና ሳሙና የምናስቀምጥበት እስካሁን ድረስ እኔ ሕፃን እያለሁኝ ስጦታ ይመጣላቸው ነገር ነው።
ኢየሱስ አስቡ።
ርዕሳችንን ወደ እቃ ቤት
አይ ለመጨመር ነው
ግን
ፍርሃት አለ።
ፍርሃት
የኑሮ ላይ የኑሮ ፍርሃት የምትለው ላይ ማለት ነው እሷ I think ማናችንም ዞሮ ዞሮ ማናመልጣትና ብዙ ጊዜ ሳብ የምታረገን ማለት ከ balance ኡ በደንብ እንድናጋድል የምታረገን ትመስለኛለች። በተለይ በተለይ nowadays like ሰዎች challenging ነው life፣ እንደ ድሮ አይደለም።
ከባድ ነው፣ እውነት ነው።
Like ዝም ብለህ ተኝተህ ምናምን የምታድርበት ነገር አይመስለኝም።
አዎ።
ማለት
ለመፍራት በቂ ምክንያቶች አሉ፣
በጣም
አለ
ብዙ ነገሮች አሉ።
በጣም በቃ የዓለሙ እዚህ ብቻ አይደለም
አለ አለ። አዎ።
ሁኔታው ሁሉ
የትም ቦታ ሰዎች የሚያነሱልህ እሱን ነው።
አዎ፣ ተነስተህ ነዳጅ በአንድ ጊዜ የትና የት ሲጨምር እቃ ሁሉ በቃ ሊጨምር ነው የሚል ፍራቻ ይኖረናል። ከዛ አንተ ደግሞ ልክ ቅድም እንደተነጋገርነው ተቀጥረህ የምትሰራ ከሆነ ደሞዝህ ባለበት ሆኖ ከነበረና ለምሳሌ የዛሬ 3 ዓመት በነበረ ደሞዝ የምትኖር ከሆነ ኑሮ በ300 እጥፍ አድጓል። እዚህ እሱ ሊያሳስበን ሊያስፈራን ይችላል። በእርግጥ ግን opportunity ምንድን ነው ያለው አማራጭ ምንድን ነው ያንን ነገር
እና እንትን ነው ደግሞ ቆይ እስኪ ስለ አማራጩ ራሱ እንገባለን። Of course በሱ እንዘጋዋለን። ግን last time የሆነ ጦርነት ምናምን የእስራኤልና የኢራን ጦርነት ነበረ
አዎ፣
እና ኢራን የሆነ ነገር ብላ ነበር። ወደዳችሁም ጠላችሁም ሁላችሁም feel ታደርጓታላችሁ ቺን pain፣
የዓለም ሕዝብ ሁሉ
የዓለም ሕዝቡ
የዓለም ሕዝብ ሁሉ ቺን pain feel ያደርጋታል ብሎ ነበረ።
ነዳጃቸውን ተማምነው ነው።
አዎ፣ እና ምን አሰብኩኝ፣ ለካ አንዳንድ ነገሮች even አገርሽ ሰላም ስለሆነ ራሱ ብቻውን በቂ አይደለም። የሆነ ቻይናና አሜሪካ ከተደባበሩ የሆነ ጥያቄ ውስጥ ልንገባ እንችላለን።
የኛ ራሱ ጥያቄ ውስጥ ይገባል።
የኛ life style፣ የኛ ኑሮ በተለየ መልኩ እንትን ሊደረግ ይችላል።
Yeah።
ምክንያቱም እኛ ብዙ ነገር አምራች አይደለንም፣ ብዙ ነገር ተቀባይ ነን። በተለይ ነዳጅ ምናምን በቃ crucial ነገር ነው በእኛ እንትን ውስጥና በጣም ግን ለመጀመሪያ ጊዜ ማለት ነው እስከዛሬ ድረስ የዓለምን ፖለቲካ ምናምን ያን ያህል አሳሳቢ ነው ብዬ አላስብም። የሆነ መዛዛቶች ምናምን የሆነ canal ይዘጋል ምናምን big deal አይመስለኝም ነበረ። የሆነ canal መዘጋት ግን የሆነ ጉሮሮ ሊዘጋ የሚችልበት እንትን አለ ነው የምልሽ።
ይችላል በጣም።
አዎ፣
So የኑሮ ጉዳይ seriously መወራት ያለበት ነገር ነው። የኑሮ ስጋት አንሰጋም ብንል ራሱ ነው የምልሽ፣ አንሰጋም አይ እኔ በጣም እያልን ቢሆን confess እንትን ለማድረግ manifest ለማድረግ ይሆናል እንጂ ፍርሃትን ለማስወገድ I think ማንም ሰው ከዛ ይድናል ብዬ አላስብም።
እየዋሸን ነው የሚሆነው።
እኔ ግን እንዴት መሰለ፣ እስኪ እንደዚህ ነው እንደዚህ ለማየት እንሞክር። አሁን ለምሳሌ ሰው ስራ፣ የሰው ልጅ መስራት አለበት። ሰው more በሰራ ቁጥር ጭንቀቱን ይቀንሳል ብዬ አምናለሁ። በሰራህ ቁጥር ታገኛለህ። ቅድም ያልከው የገቢ issue ከሆነ፣ ቅድም እኔ ያልኩህ ከሰራህ በደንብ የምትተጋ ከሆነ ደግሞ ትጋት ከተጨመረበት ምናምን በቃ ለእርጅናህም የሚሆን ነገር ታስቀምጣለህ፣ ለዛሬም የሚሆንህም በቂ ነገር ታገኛለህ። So ስራ በጣም ትልቁን ፍርሃትን የመቀነሻ ዘዴ ነው ብዬ ነው የማምነው።
Okay, good point።
የመጀመሪያው ነገር።
ስራ። ሁለተኛው ነገር ደግሞ እንደሆነ ታውቃለህ፣ እኔ ሁልጊዜ የማልስማማው ሰዎች ለምሳሌ በፍጹም በቃ ስራ በፍቅር ነው የምወደው የሚለኝ ሰው ግራ ይገባኛል። ልሳሳት እችላለሁ። ለእኔ ስራ እርግማን ነው ብዬ ነው የማምነው። ሰው አፈጣጠሩ ለስራ ተፈጥሯል ብዬ አላምንም።
መቼም ቁጭ ብለን አንኖርም ማለት
ለምን ተፈጥሯል የምታስበው?
ግረህ ብላ ነው የተባለው። ለእኔ የሆነ የሽልማት አይደለም ስራ። ሰው በሆነ ጥፋቱ የተሰጠው ነገር ነው። ከእምነቴም አንጻር ማምነው ነው ይሄ። ገብቶሻል? ሰዎችን ላያሳምን ይችላል። So በጣም ብዙ ጊዜ ካየን
እኔን አላሳመነኝም። ለምሳሌ ቀጥል።
በጣም ብዙ ጊዜ ካየን ለመኖር የሚያስፈልገን ትጋት በጣም ከፍ ባለ ቁጥር ነው ፍርሃትና ጭንቀት የሚወስደን። ቀን ትሰራለህ፣ ማታ ትሰራለህ፣ የሆነች ገንዘብ ታገኛለህ፣ አትረካም። አንተ እንዳልከው ደግሞ ዓለሙ በተለያየ አይነት ምክንያት በየቀኑ ወጪህ ላይ ይጨምራል። ገብቷል። የሆነ ነገር ማልዶ በነጋ ቁጥር ምን ይሆናል? እየጨመረ እየጨመረ ይሄዳል። So ትሰራለህ፣ ግን አሁንም ለመኖር በጣም አስቸጋሪ ሁኔታዎች ውስጥ እየገባህ ነው የምትሄደው። So የሆነ part አለ እንትን እንዳላረገው እንጂ ለምሳሌ አንተ ታካች እስከ መቼ ታንቀላፋለህ? ድህነት እንደ ወንበዴ ችጋርም ሰይፍ እንደታጠቀ ይመጣብሃል ይላል። So ስራውን ጠልተህ ታካች ከሆንክና ምንም እየጣርክ ካልሆነ naturally ገባ ጀግና ልብ ቢኖርህም እነዚህ አስፈሪ ስሜቶች ይመጡብሃል።
ድሃ
ቅድም እንዳልሽው ያው ከምትለብሹ ጀምሮ። So እኔ ስራን ለመውደድ ያለን ወይም ደግሞ ከስራ ጋር ያለንን ባህል እያሻሻልከው ስትመጣ እነዚህን ነገሮች ትቀርፋለህ። ከስራና ከመኖር ጋር የተያያዘውም ማለት ነው። ከዛ በተረፈ ግን በጣም ብዙ ምክንያቶች አሉት። ከልጅነት ጀምሮ ቤተሰብ ሊሰጥህ የሚችለው፣ እምነት ሊሰጥህ የሚችለው ምናምን። ምክንያቱም ፍርሃት ዝም ብሎ ከእምነት ማነስም ይመጣል። አሁን ቅድም አንተ የፍርሃት በጎ ምንድን ነው እያለን ስናወራ ነበር አይደል? በጎ ፍርሃት ካለ አዎ አለ። ለምሳሌ የጥበብ መጀመሪያ ነው የተባለው ምንድን ነው? እግዚአብሔርን መፍራት ነው። So ፍርሃት በየትኛውም አይነት መልኩ በጎ ጎኖች አሉት።
Wisdom ም ነው somehow።
So አኗኗርህን አዎ ጥበብም ነው። በቃ ከእምነትም ውጭ አውጥተኸው
ፈሪ ለእናቱ ራሱ እኮ ቀላል ነገር አይደለም። ብዙ ነገር risk ይቀንሳል። ገባሽ? የሆነ ነገር ይሆናል ብሎ ቀድሞ መስተካከል።
ጥንቃቄ ቅድም ያልነው ነገር።
አዎ፣ ቅድም በእርግጥ እንትን አላደረገውም topic ኡን፣ ግን እርግማን ነው ያልከው ላይ ማለት ነው። Obviously እርግማን እንደሆነ አምናለሁ። እኔም ነው፣ እኔ አመንኩም አላመንኩም ነው፣ ምንም እሱ እንትኑን አይቀይረውም። ግን ስራ ላይ በፊት በፊት የነበረኝ አመለካከት እና አሁን በጣም የተለያየ ነው ብዬ አስባለሁ። በጣም younger እያለሁ የሚመስለኝ የነበረው የሆነ ገንዘብ ድረስ ከደረስኩ በ life ውስጥ እርፍ ማለት የምፈልግ ይመስለኝ ነበር። Okay፣ ከዛ ግን አንዳንድ experience ኦችን ሳይ ሰው ጡረታ ራሱ ከወጣ በኋላ ይሰራል ለብሩ ብሎ ሳይሆን መስራት። I think የሰው ልጅ already ያኛው ያልከው ስርዓት አለ አይደለም፣ በሆነ ገነት ውስጥ ምናምን የመኖር ስርዓትን አሁን ያለው body ያችን እሱን አይደለም ሊያጣጥም የሚችለው። በመስራት ውስጥ ያለ satisfaction አለ። ወይም መኖር ማለት በራሱ መስራት ነው። ማስተዳደሩ፣ መኖሩ ምናምን last time እንደውም ብለነዋል፣ እያወራን ነበረ። መስራት ራሱ አንደኛው እንትንም ነው። መስራት duty ው ነው በዚህ መሬት ላይ እስከኖረ ድረስ። በቃ ይሄ መሬት ተሰጥቶታል እና አስተዳዳሪ ነው የዚህ መሬት እና ያንን ማድረግ duty ው ነው። እና ከዛ ለምሳሌ ቢል ጌትስ እና ኤላን መስክ ምናምን or የምንላቸው ሰዎች፣ ቅርባችንም ያሉ ሰዎች በጣም ብር ባገኙ ቁጥር ሲሰሩ ነው እንደውም ያየ ነው እንጂ እርፍ አይሉ። በቃ ይሄ ያለኝ ማሽኔ ይሰራል፣ ሰራተኞቼ ይሰራሉ፣ እርፍ ልበል ብለው ያን ደስታ አልገዙበትም። የሚደሰቱት I think ድጋሚ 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 በመስራት፣ achieve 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 በማድረግ፣ አዳዲስ ነገሮችን explore በማድረግ ምናምን ውስጥ ይመስለኛል።
ግን ደግሞ these days እንዲያውም
So ፍርሃትን ግን አምልጠውታል።
አዎ፣ በመስራት።
ሰዎች retiring young የሚል እንትን አላቸው፣ concept ኦች አሉ። ከዛ እኔ ሰርቼ ገና ቁጭ ብዬ መንግስት ጡረታ ምናምን አልጠብቅም or የተወሰነ የጡረታ እድሜ የሚባለውን አልጠብቅም፣ I wanna retire young የሚባል concept አለ ብዙ ጊዜ። እና የራስህን ቢዝነስ በምትከፍትበት ጊዜ፣ ለራስህ በምትሰራበት ጊዜ ብዙ ሰዎች ሲሉ የምሰማው I wanna retire young። Retire young የሚለው ምንድን ነው? እሱ እንዳለው retire young ካደረግኩኝ በቂ ገንዘብ ስለሚኖረኝ ከዛ የፈለኩትን ያህል travel ከሆነ
ከ employment እንትን ግዛት ውስጥ ነው ነፃ የሚያደርግሽ።
እኮ ስለዚህ employment ሲጀመር ስራ አይደለ? So ባለመስራት ውስጥ ደግሞ ማለት ነው ሀገር በመጎብኘት፣ የምትፈልገውን ነገር በማየት፣ በምናምን በምናምን የሚገኝም ደስታ አለ። አሁን ሰዎች እድሜያቸው
የሆነ company employee ከመሆን አይደለም የሚገላገልሽ እሱ። ለምሳሌ younger ሆነሽ retire ማድረግ ስትፈልጊ ግን የራስሽን ነገር own ለማድረግ ነው የሚሆነው mostly የራስሽን ቢዝነስ።
So if you want to retire ማለት ስራ አለመስራት የሚል concept የለውም።
የለውም ነው የምልሽ። አሁን ያልሽኝ ከሆነ ማለት ነው። እኔ ቅድም ባልኩሽ concept ከሆነ በቃ አንተ 20 ዓመት 30 ዓመት አገልግለሃል ወይም እስከ 65 ዓመት አገልግለሃል፣ ከዚህ በኋላ ረፍ ተብሎ ነው የሚለቀቀው ሰው። ግን አሁን ያንቺ ያልሽኝ ግን financial freedom ኣቸውን early ይገዙትና ከዛ በማንም የማንንም dream ለማሳካት ሳይሆን የራሳቸውን dream ለማሳካት ይወጣሉ። እንደውም
ስለዚህ ሰዎች still እየሰሩ ነው እድሜያቸው ሙሉ የሚኖሩት ነው እያልክ ያለሁ።
አዎ፣ እሱን ነው የምልሽ። ማለት ይሰራሉ፣ ቀጥሎም ግን በራሳቸው ፍላጎትና ነፃነት ውስጥ ነው የሚሰሩት ነው። ከመስራት ግን የሚቋረጥ ነገር ያለ አይመስለኝም። እኔ በጣም እንደውም እያየሁ ያለሁት ነገር በጣም የሚሰሩ ሰዎች ካሉ ከኔ የተሻለ ገቢ ያላቸው፣ ወይኔ አላውቀውም መሰለኝ፣ የድሎትን ጣዕም ስላልቀመስ ነውም ሊሆን ይችላል። By the way ያን ያህል ማንሮጠው I don't know። ይሄ በጣም እያጣጣሙት ሲሄዱ እያጣጣሙት ሲሄዱ more ለመያዝ ይፈልጋሉ ይመስለኛል።
More ይሰራሉ።
I don't know፣ ግን ሰዎች ይተጋሉ more።
እንደውም የሰው ልጅ እኮ በሰራ ቁጥር ገንዘብ ያገኛል። አሁን ቅድም ኢሎን ማስክ ምናምን ያልከው more የስራ ባህሉን ስለሚወደው ብቻም ሳይሆን እንዴት ነው፣ እኛ ፍላጎት አለን የሰው ልጅ አይደል? ገደብ ደግሞ የለውም። ይሄ የማግኘት ነገር ገንዘብ የሚጠገብ አይመስለኝም ይሄ በሰው ዘንድ ማለት። አሁን እሱ ቁጥር አንድ ለመሆን ይጥራል። ዘና ብሎ ከዚህ በኋላ ራሱ ዝም ብሎ ቢኖር ለእሱም ብቻ አይደለም ለልጅ ልጆቹም ይተርፍ ገንዘብ አለ።
ግን ገንዘቡ ይመስላል motivational እንትኑ።
I don't think so። እኔም አይመስለኝም።
I don't think so.
እኔ ደግሞ ስራው ብቻ አይመስለኝም። እንዴት ነው ብር ቶሎ ዝም ብሎ እኮ ሲመረት ወይም ከስር ስታገኘው እኮ በደንብ በቃ ፍላጎትህ ገደብ አልባ ይሆናል። ገባ?
I think so።
በነገራችን ላይ መስራትን በጣም ብዙዎች እኮ ይሰሩታል አይደል? አሁን ስራ የማይሰራ ሰው ታውቃለህ? ማለት ወይ እየተማረ ነው የሆነ ሰው ወይ እየሰራ ነው አይደል? ዓለም ላይ በጣም ብዙዎች ስራ ይሰራሉ። ገባ? ልዩነቱ ምንድን ነው? አንዳንዶች አንተ እንዳልካቸው በትጋት የራሳቸውን ነፃነት አውጀዋል። ለምሳሌ ሄደው የሰው ህልም አያሳኩም። ራሳቸው ግን ተግተው ነው፣ ወይ በትምህርት ነው የተጉት፣ ወይ ጉልበታቸውን ጠይቋል፣ ወይ ንባብ ጠይቋል። So እኔ መስራት ለብዙ ሰው የሚቻል ነገር፣ መትጋት ግን በጣም የጥቂቶች ነው። ገብቷል። So እነዛ ጥቂቶቹ ይሳካላቸዋል። አንተ እንዳልከው enjoy ያደርጉታል። ያንን ነገር ለማስፋፋት ከራሳቸው ያልፉና ብዙ ጊዜ አንዳንድ ጊዜ ካየ በቃ የእነሱን ህይወት ጨርሰው ልጆቻቸውን እያስተማሩ ነው። ልጆቼ ሲያድጉ ይሄንን ድርጅት ይሄንን ቤት ምናምን ያዘጋጁላቸዋል። ገባ? እየመጣ ያለው ዘመን በቃ ቀለል ተብሎ ይዘጋጅላቸዋል። So በእንደዚህ አይነት እድል ውስጥ የሚያደጉ ልጆች ይኖራሉ አይደል? አሁን ቤተሰብ
Okay, so you're saying እኛ ታካቾች ነን ማለት እኮ ነው። ምክንያቱም ታካች ነን እኛ because የሆነ አንድ ስራ ብቻ እየሰራ
Yes፣ በነገራችን ላይ
እዚህ ላይ ጥርጣሬ ነበረሽ እንዴ?
ሩቅ ልጠመጠም የነበረውን አመጣሽልኝ። ሩቅ ልሄድ ነበረ። So ምንድን ነው መሰለሽ፣ እድል ደግሞ ይለያያል። አንድ የደሃ ቤተሰብ ውስጥ ያደገ ልጅ ራሱን ማውጣት የሚችልበት፣ ራሱን ማስተማር የሚችልበት ከትምህርት ጥራቱ ጀምሮ ይጀምራል። ገብቶሃል አይደል? These days በእኛ እድሜ ሰዎች ቋንቋ በመናገር የሚያገኙት advantage አለ። ገባ? ያንን አጋጣሚ ማፈጠረላቸው የተማሩበት ትምህርት ቤት፣ ቤተሰብ፣ የራስ ጥረት። So የትም ቦታ ሁሉን ነገር ያንን ያሳኩ ሰዎች ሊኖሩ ይችላሉ። በትንሹ መለያ ነው የምልህ እዚህ ዓለም ላይ በምትወዳደርበት ገብቷል።
የሁሉም ድምር ነው ማለት ነው።
So መታከቱን ስለማንፈልገው ዘና ብለን መኖርን እንመርጣለን በጣም ብዙዎቻችን። So ስራው ራሱ በየቀኑ እየሄድን የምንሰራው ነገር ጠዋት ሄደህ ታክሲ ይዘህ ማታ ምናምን የሆነ አለው፣ የሆነ hassle አለው። ደስ የማይሉ ነገሮች አሉት። ደስ የሚሉ ነገሮች ናቸው እያልኩ አይደለም።
አዎ ግን
አዎ፣ ግን እኮ በጣም በመሯሯጥ ውስጥ ደስታ ያለም አይመስለኝም። 24 ሰዓት ሙሉ ስራ እየሰራ የተሯሯጥክ ስልክ እንትን ሳትል ከጆሮህ ላይ ሳትለይ ያንን ስራ ይሄን ስራ እንደዛ እያደረክ ምናምን በእንደዛ አይነት እርካታ አይኖርም።
እሱን ነው ቅድም ያልኩህ፣ እሱን ነው። ገንዘቡን ወደውት ሊሆን ይችላል እንጂ
Life balance ምናምን ራሱን የቻለ issue ነው። አሁን ለምሳሌ ስትሮጥ መኖር አለብህ።
መትጋትና ደግሞ ቆይ መትጋትና ዝም ብሎ መስራት ደግሞ የተለያዩ ነገሮችም ናቸው። አሁን እንዳልሽው ስልክ እንትን ስትል ራሱ
እኮ እነሱ ለይልኝ። አሁን እኛ እናንተ ታካቾች ናችሁ እላለሁ። እኛ ትክት የሚለን ትንሽ ነገር ሰርተን ይበቃል።
መሰለሽ፣ አይ፣ አሁን ከፍርሃት አይደለ ተነስተን ወደ ስራ የመጣ ነው። So በሌላ ቋንቋ አሁን ሙሌ እያለው የነበረው ነገር ማለት በሌላ በቻይንኛ ምንድን ነው የሚሆነው? ከልክ ቅጥ ያጣ ፍርሃት ከስንፍና ጋር የተጣባ ነው ራሱ። ገባሽ? ምክንያቱም figure out የማታደርጊው ነገር በብዛት አይኖርም ዙሪያሽ፣ በአንቺ እጅ የሆነ ነገር ማለት ነው። በአንቺ እጅ ከሆነ የኑሮ ጉዳይም የምናምን አሁን ጤና ምናምን exceptional ነገሮችን እንተዋቸው እነሱን፣ በምድር ላይ የሚመቻችልሽ እድል ምናምን እንተዋቸው እነሱንም። ግን በቃ ለሰዎች ሁሉ እኩል በተሰጠ ዓለም ላይ እየኖርሽ እያለ ቅጥ ያጣ ፍርሃት ውስጥ እንድትገቢ ከሚያደርግሽ ነገር አንዱ ተነስቶ የሆነ ነገር ተጨማሪ ነገር ለማድረግ አለመፈለግ፣ ተጨማሪ ብልሃቶችን ለማየት አለመሞከር ምናምን እኔ
ስንፍና ባጭሩ።
ስንፍና ግን ትጋት ያለው ነገር አለ። እሱ በጣም ትጋት በጨመርን ቁጥር ግን እነዛ ነገሮች ስጋት መሆናቸውን እየጣሉ እየቀሩ ይመጣሉ፣ ወይም ከአንቺ በታች ይሆናሉ። አሁን ብዙዎቹ ነገሮች ከኛ equivalent ናቸው ችግሮቻችን በብዛት። በጣም motivational አረጋጉኝ።
You're saying አሁን ወደ ኑሮ ውድነታችን ስናመጣው ሁላችን ተስማምተናል። ኑሮ በጣም ውድ ሆኖብናል፣ ነገሮችን afford ማድረግ አቅቶናል ምናምን። ስለዚህ ይሄን አለማድረጋችን ታካች የመሆናችን ድምር ውጤት ነው ማለት ነው። Because ሌሎቹ በትጋት ሰርተው የኑሮ ውድነት እዛ ጣራ ቢተኮስ ምንም የማያሳስባቸው፣ ነገሮችን afford ማድረግ የሚችሉ ምናምን ከሆነ እነዛ ሰዎች የተጉ፣ በተለያየ መንገድ የተጉና እኛ ደግሞ ኑሮ በጣም ከብዶናል የምንል ሰዎች ታካቾች ነን ማለት ነው።
እኔ definitely አይ እንደዛ ብሎ መደምደም አይቻልም። አሁን ጥግ ወስደን ከደመደምንም አስቸጋሪ ነው። ብዙ እየተጉ ደግሞ ብዙ የኑሮ ጫና ያለባቸው ሰዎች አሉ። ወይም በቃ ጆከር ለመሬት የሚባል ነገር አለ ካርታ ላይ። ካርታ እየተጫወትሽ compete እያደረግሽ ነው ያለሽው። ከዛ ሁሉም ሰዎች ሊበሉ ተዘጋጅተዋል ምናምን፣ አንቺ ጋር ግን ሁለት እድል ነው ያለው። ታሸንፊያቸዋለሽ፣ double ነው የምታሸንፊያቸው። በቃ እድል እናንትን አንድ ላይ ገጥሞልሻል አይነት ነገር ማለት ነው። So አንዳንድ ሰው በደንብ አድርጎ ጆከር ለመሬት የሚወድቅለት ሰው አለ። እነዛን exceptional ሰዎች እንተዋቸው። ወይም ደግሞ ጊዜ አለን ሁላችንም ብዬ አስባለሁ። ጊዜ ሁላችንንም ያቺን ጊዜ ነቅቶ የመጠበቅ ወር ምናምን ምናምን ካልሆነ በስተቀር የሆነች turning point ለሁሉም ሰው ትሰጣለች ብዬ ይሄ personal ሀሳቤ ነው። ይሄ ምሁራዊ ነገር ሳይሆን የማወራው የኔ ነው።
አዎ፣ plus ደግሞ እንደሆነ ታውቂያለሽ፣ አሁን የእሷም ጥያቄ valid። Let's say ሰዎች ተማሩ፣ በርትተው ተምረው ጥሩ ውጤት ላይ ደርሰው ጥሩ የሚባል position ላይ ደርሰው ከዛ በሀገራዊ፣ ዓለም አቀፋዊ፣ ኢኮኖሚያዊ ምናምን ሁኔታዎች አስቸጋሪ ሁኔታ ውስጥ እንኖራለን። ገብቶሻል? ገቢ ከወጪ ጋር የማይመጣጠንበት፣ cost of living በጣም በጣም ከፍተኛ የሆነበት እኛው የምንኖርበት situation ውስጥ እንሆናለን። ገብቶሻል? እዛም ውስጥ ነው የምልሽ። እዛም ውስጥ አይ በቃ በዚህ ምክንያት ብሰራም ለውጥ የለውም። ሰው የውሳኔ issue ነው። ሰዎች ገብቷል። የያዝነው መስመር ካላዋጣ let's say entitlement ሰዎች ይፈልጉታል። ለምሳሌ በጣም ብዙዎቻችን ቤተሰቦቻችን በጣም በስህተት ካሳደጉን መንገድ አንዱ የምትወደውንና ህልምህን ከመከተል ይልቅ status፣ ቢሮ ውስጥ ገብተህ ሱፍ ለብሰህ ምናምን ገብቷል። ልጄ እኮ እከሌ እኮ ምናምን የሚያስብሉ አእምሯችን ላይ ያስቀመጥናቸው ቦታዎች አሉ። ቤተሰቦቻችን አሪፍ ነው ጥሩ ነው ምናምን ምናምን ብሎ የመደቡልን ቦታ አለ። So ከዛ ዝቅ ስንል ገብቶሃል፣ ትምህርትህ ከሰረ ምናምን ምናምን። So የህይወት የውሳኔ ጉዳይ ነው። የተማርክበት እያዋጣህ ካልሆንና ያንተን ግን ዝቅ ማለት በሰዎች ፊት ዝቅ ማለት ሊሆን ይችላል፣ በ status ዝቅ ማለት ሊሆን ይችላል። ጠይቆ ህይወትህን የተሻለ የሚያደርገው ነገር ካለ ወደ ገንዘቡ መሄድ። አንዳንዶች እኔ ገንዘቡ አይደለም የሚያስደስተኝ፣ ገብቷል፣ እዚህ ቦታ ላይ ሆኜ ሰዎችን ማገዝ ሰዎችን መርዳት እፈልጋለሁ ብለው ምርጫቸው የሚሆን ሰው አለ። ህልማቸውን መላቀቅ የማይፈልጉ ሰዎች አሉ። No አንዳንዶች ደግሞ no ይሄው ላይ የለፋሁት የደከምኩት እንደዚህ አይነት ህይወት እንድኖር አይደለም። ሁሉም በራሱ ልክ ነው፣ ገብቷል፣ በራሱ መንገድ ልክ ነው። ስለዚህ አንቺ አሁን ያልሽውን በደንብ ለማድመቅ ነው። በቃ ተምሮም ሰው ተግቶም ጥሮም ለፍቶም ማለት ነው ብዙ ነገር የማይሳካበት ጊዜ አለ። So ያንን ካለመረዳት አይደለም፣ ግን anywhere ነው የምልሽ ከፍርሃት ደግሞ እያደገ ሄዶ ራስሽን ሊያጠፋሽ ከሚችል ጭንቀት የሚያላቅሽ መስራት ነው። በቃ ትምህርት አልሆነም፣ ሰዎች ገግመውብሃል፣ ሁኔታዎች አልሆኑም። የሆነ ቦታ ተደብቀ በፍርሃት ከማልቀስ የሆነች የሊስትሮ ሳጥን ይዘህ ወጥተህ ህይወትህን ለማሸነፍ
Next ብሎ መቀጠል።
Easy ባይሆንም በቃ መቀጠል ነው ህይወት፣ ገብቷል። የትኛውን ቦታ ላይ so ከፍርሃት ለመዳን
ያው ፍርሃት normally አንተ እንዳልከው normally ብዙ ሰዎች ግን ይሄ የስራ ባህላችን ወይም ደግሞ ለምሳሌ እኔ ዲግሪ ብማር ወይ PhD ወይ ማስተርስ ብማር ስራ ባይኖር እዚህ ምድር ላይ ዝቅ ብዬ እሰራለሁ ወይ፣ ሌላ ከትምህርቱ ጋር ያልሄደ ነገር ዝቅ ብዬ እሰራለሁ ወይ የሚለውን ነገር እኔ ብቻ ሳልሆን ብዙዎቻችን ጋር ብንጠይቅ አይ እኔ መስራት አልፈልግም፣ ዲግሪ ይዤ PhD ይዤ ማስተርስ ይዤ ይባላል ብዙዎች። So የሆነ ችግር ሲመጣ ከመጨነቅ በዘለለ የሆነ solution ማምጣት አንዱ መፍትሄ ነው። ለምሳሌ የኔን ታሪክ ልንገር። እኔ ከተመረቅኩ በኋላ በሕክምና ነው የተመረቅኩት። So በዛን ሰዓት እንኳን ኑሮ ገብቶኝ ምናምን አይደለም፣ ደሞዙ እንደማይበቃኝ አውቃለሁ። ባህር ዳር ምናምን የተመደብኩት ግን ምንድነው at least እንኳን ይሄ ትምህርቱን የመቀጠል ነገር ምናምን በዛን ሰዓት ባልችልም ግን ሌላ ስራ እየሰራው የሆነች ገንዘብ make አድርጌ የፈለግኩበት ቦታ ላይ መድረስ እንደምችል አውቃለሁ። ዝቅ ብዬ ሰርቻለሁ። ምንም ለእኔ ምንም ችግር የለውም። ግን ዛሬ ላይ ቁጭ ብለን እዚህ ቦታ ላይ አለ አይደል በደንብ ለማውራት ደረቴን ነፍቼ እናገራለሁ። ስለዚህ ብዙዎቻችን ከመጨነቅ በዘለለ ምን ያክል የስራ ለመስራት ባህላችንን ወይም ዝቅ ብሎ የመስራት ነገር እንወደዋለን ወይ፣ የምር ዝቅ እንላለን ወይ? ይሄ እንዴት ነው? ብዙዎቻችን ይሄ ፍርሃት ብቻ ነው የያዘን፣ ጭንቀት ብቻ ነው። Solution ብለን ያሰብነው ሌላ ስራ ካለ እዛ ስራ ላይ እንሄዳለን ወይ የሚለው ነገር በተለይ በእኛ ሀገር context ከባድ ነው በጣም።
እና I think አሁን በተሰሩት መንገዶች ላይ ያሉ ሱቆች እስከሆነ ሰዓት ይስሩ የሚል ነገር አለ። ታክሲዎች እስከሆነ ሰዓት ይስሩ ምናምን የሚል ነገር አለ እና ምን እያሰብኩ ነበረ፣ ከዚህ በኋላ ባለው የኑሮ ሁኔታ ማለት ነው ስራን ዞሮ ዞሮ ወደድክም ጠላህም ለ survival መስራት ይኖርብሃል ብዬ አስባለሁ። በተለይ በተለይ ቀኑን ሙሉ ስትውል ወጪ ታወጣለህ። So ተጨማሪ ስራ መስራት ማለት ተጨማሪ ገቢ ትንሽዬ ብትሆን የምታገኝበት ነው።
ሁለቴ ሶስቴ መስራት ሊያስፈልገን ይችላል እያልክ ነው።
At least ወጪህን እኔ ያው ማለት ይሄንን 100% ማድረግ በተለይ ልንገርህ፣ እዚህ ሀገር ድሃውም ይሰራል፣ ሀብታሙም እየሰራ ነው።
Even ግድ ሊሆን ይችላል ራሱ።
መካከለኛው ከ shame ጋር ነው የሚሰራው። ለምሳሌ መካከለኛ ውስጥ እንኳን አንገባም እኛ፣ ግን ይሄ ደረጃ መመደብ አይቻልም። I don't know፣ እንትን absurd።
ከመካከለኛ ትንሽ ዝቅ እናድርገው ወይስ
ምን አይነተኛውን ስሜት መሰለህ የምልህ፣ ድሃም በቃ ወጥሮ የሚሰራበት ሁኔታ አለ፣ ግዴታው ይሆንና ማለት ነው። ሀብታም ደግሞ ጥሞታል፣ አንዴ ያውቀዋል ነገር አለሙን፣ so ለሱ ይሰራል። መካከል ያለው ሰው ግን የምሰራውና የማልሰራው፣ ሌላው ነገር መካከል ላይ ያለው ሰው ችግር ምንድን ነው? Okay ተጨማሪ ስራ ልስራ ብል አንደኛ ምንድን ነው የምሰራው የሚለው
ምንድን ነው የምሰራው? እኔ
አለማወቅ ማለት ነው።
አንድ እሱ ነው።
ምንድን ነው የምሰራው?
ሁለተኛው ነገር ደግሞ ተጨማሪ ስራ የምሰራበት ቦታ worth ያደርጋል ወይ፣ ለማጠፋው ጊዜ worth ያደርጋል ወይ? ብዙ ሰዎች ከዚህ ሀገር ሄደው ሌላ ሀገር ride የሚሰሩት ለምን ይመስላል? Uber ምናምን የሚሰሩት ሄደው ገንዘቡ ብዙ ነው የሚሆነው። So even ከተማረ ሰው ከ professional ሰዎች ያልተናነሰ cash ስለሚያገኙበት worth ያደርጋል ብለው ያስባሉ። ሽንት ቤት ማጠብንም ሆነ Uber መስራትንም። እዚህ ሀገር ሽንት ቤት okay ማታ ማታ ወጥቼ ከዚህ ጋር ተጨማሪ ስራ ምናልባት የሆቴል እንትን ማጽዳት ቢሆን ወይም ማስተናገድ ቢሆን or ምናምን ሌላው ዓለም እንደሚሰራው ማለት ነው። ያችን ተጨማሪ ስራ ለምሰራበት ጊዜ ተመጣጣኝ ይከፈለኛል ወይ ነው ወይስ በወር 5,000 or ምናምን እየተከፈለኝ ያንን ላደርግ ነው?
እንጃ ካስኬደ ትሞክራለህ። ግን አንተ ዝቅ ያለውን ስራ ራሱ እኮ በጣም ብዙ ስራ አጥ ስላለ ከነዛ ጋር compete አድርገህ እንዴት ነው አንተ የምትገባው የሚለው ራሱ ያሳስበኛል።
እዚህ ሀገር አሁን system ኡ ራሱ አለ።
እሱ ይኸውልሽ ሁኔታው survival of the fittest ነው። እንስሳትም ሰዎችም ተፎካክረው አሸንፈው ነው እንትን የሚሉት። በአንድ ሰው በነገሮች ላይ እሱ በጣም ከባድ የሶሻሊዝም አመለካከት ሊሆን ይችላል። አንዳንድ ሰው የማአት community ሀብት ይዟል። ገባሽ?
አዎ፣ እሱ ከባድ ካፒታሊዝም ነው።
እና እሱ ሌላ አከራካሪ ነገር ሆኖ ሳለ ግን ተጨማሪ ስራ ልስራ ብል ባጭሩ የምሰራው ስራ worth ያደርጋል ወይ spend ለማድረግ እንጂ I don't think እኔ የስራ ባህላችን ችግሩ የማፈር ያለማፈር ጉዳይ አይመስለኝም።
Next time ስንገናኝ እንግዲህ እናያለን።
ያንንም ሰርተህ ምን ታገኛለህ የሚለው ነው።
Next time እያንዳንዳችን እንግዲህ ሁለት ሁለት ስራ ጀምረን ከሆነ Check እንደራረጋለን።
አይቀርም።
ግዴታም ይሆናል ደግሞ።
ግዴታም ነው እንጂ።
Plus ደግሞ notice ካረጋችሁት ማለት ነው፣ notice ካረከው አሁን አንዳንድ ጊዜ ሁሉም ሰው ለትልቅነት የታጨ ነው ብዬ አላምንም።
በአንድ ስራ survive የምታደርግበት ነገር ዝቅ
አሁን ብዙ ጊዜ ይሄ ለሀብትም አዎ፣ ለምሳሌ ጌቶች አሉ፣ ሎሌዎች አሉ፣ ባሪያዎች አሉ ምናምን የድሮ system ላይ አሁን ሀብታሞች ይኖራሉ፣ ሰራተኞች ይኖራሉ ምናምን።
ለሀብት ማለት ነው።
So ሀብታም ሆንክ፣ የሆነ ድርጅት መሰረት፣ የሆነ ነገር እየመራህ ነው። ያንተን ስራ የሚሰሩልህ ሰዎች ያስፈልጋሉ። ድርጅቱን የሚጠብቁ ሰዎች፣ የሚያጸዱ ሰዎች ምናምን ያስፈልጋሉ። ሰዎች የሆነ ክፍልፋይ ውስጥ ነው የምንኖረው። እኔም ማምነው ግን የትኛውም ቦታ ላይ ማለት ነው ሰዎች በመስራት ህግ ይባረካሉ፣ ይሰራሉ፣ ያሸንፋሉ። Plus ደግሞ የውድድር ነው አለሙ፣ ወደድክም ጠላህም ማለት ነው። በቃ እኔ እናንተ አንተ ቅድም እንዳልከው ከ comfort zone ኤ አልወጣም ብተኛ ሄጄ ይሻለኛል እንዳልከው ምናልባት ከዚህ ከስራ ወጥተህ ሄደህ የምታገኘው ስራ 3,000 እና 4,000 ብር ነው የሚጨምርልህ። ስታስበው ምንም አይፈጥርም። እንደው አስቀምጬው ራሱ ምን ይገዛል ብለህ ስታስብ ምንም አይገዛም። ግን at the same time ቤት ቁጭ ብሎ ከሚብሰለሰለው ሰው ይልቅ ይሄ ሰውዬ አእምሮውን የሆነ ነገር ሰጥቶታል፣ የሆነ task ሰጥቶታል።
የሚሰራ ይሻላል።
ገባ? በጣም ብዙዎቻችን ቅድም ያልኩ ቁልፍ ላይ ስላለን ነው የምንቸገረው። በቃ ሁላችንም እኔም አንተም አንድን ነገር ከመራ ነው ገብቶሃል፣ የሚመሩ ሰዎች አይኖሩም። So ዓለም ላይ ይኖራሉ፣ ጥበቆች ይኖራሉ፣ ጽዳቶች ይኖራሉ፣ ገብቶሃል፣ ዶክተሮች ይኖራሉ፣ ነርሶች ይኖራሉ፣ በሽተኞች ይኖራሉ። ገባ? ሁሉም ሰው መኖር ነው የሚችል።
ሻጮች ይኖራሉ።
ዛሬ ሰው አይሞትም እንዴ? Cheers guys።
እሺ፣ next time እንግዲህ ባለ ሁለት ስራ ሆናችሁ እናገኛችኋለን።